ሰላም ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። ለቻናሌ አዲስ የሆናችሁ ሰዎች እንኳን ወደ ቻናሌ በሰላም መጣችሁ እላለሁኝ። እንዲሁም subscribe፣ like፣ share ማድረጋችሁን እንዳትረሱ። ቤተሰብ እንድትሆኑም ደግሞ ምለቃቸው አዳዲስ መረጃዎችም እንዲሁም የተለያዩ ነገሮች ቪዲዮዎች እንዲደርሳችሁ የደውል ምልክቷን ብትጫኑ በአስቸኳይ ይደርሳችኋል መልእክቴ ማለት ነው። ለማንኛውም ዛሬ በጣም ደስ ስላለኝ የደስ ደስ ዜና ነው ይዤላችሁ የመጣሁትኝ። እንኳን ደስ ያላችሁ በድጋሚ ማለት ነው። ቀደም ብዬ አንድ ቪዲዮ ሰርቼ ነበረ። ያም ቪዲዮ እኔ ብዙ ጊዜ በነገራችን ላይ እኔ ወደ YouTube channel ላይ የማመጣቸው መረጃዎችን ወይ በእርግጠኝነት ያገኘኋቸውኝን አለበለዚያ ደግሞ በእርግጠኝነት የማምናቸው ሰዎች ያጋሩትን መረጃ ነው ወደ YouTube ቻናሌ ላይ ማጋራት የምፈልገው። በስማ በለው ወይም ደግሞ እንደዚህ ይሆን አይሆን በሚል ወሬዎች እያመጣሁኝ ሰውን ማወክ ወይም ደግሞ ሰውን የማይሆን ተስፋ ማስጨበጥ አልወድም። እንደዚህ አይነት ነገር ውስጥ የለሁበትም። ቀደም ብዬም ቢያንስ ከማምነው ምንጭ ልኡካን ቡድኖቹ ወደ ሳዑዲ አረቢያ ቀደም ብሎ ሲደረግ እንደነበረው ዜጎችን በጣም በአፋጣኝ እያሳፈሩ ወደ 40 ምናምን ሺህ ሰውን ጨርሰው እንደነበረ ልክ የዛ አይነት አሰራሮችን እዚህ ጋር በፍጥነት ለማካሄድ ልኡካኖች እዛ ጋር ተደራጅተው ወደ ሳዑዲ አረቢያ ለመምጣት በዝግጅት ላይ ናቸው። በዚች አጭር ቀን ውስጥ ይገባሉ የሚል ታማኝ ሰው መረጃ ተቀብያለሁኝ ብዬ እኔም ቪዲዮ ሰርቼ ነበረ። እንኳን ደስ ያላችሁ። ድጋሚ ደስታ ማለት ነው። ባለፈውም እንኳን ደስ አላችሁ ብያለሁኝ። ዛሬም ደግሞ እንኳን ደስ ያላችሁ። እነዚሁ ይገባሉ ተብለው የተጠበቁት ልኡካን ቡድኖቹ ዛሬ ንጋት ላይ ሳዑዲ አረቢያ ላይ ገብተዋል። ሳዑዲ አረቢያ ላይ ገብተዋል። እንኳን ደስ ያላችሁ። እነዚህ ልኡካን ቡድኖች ከተለያዩ ክልሎች እንዲሁም ደግሞ ከተለያየ ሚኒስቴር መስሪያ ቤት የተዋቀሩ ናቸው። እንዲሁም ደግሞ ከሲቪል ተቋማት የተውጣጡ በጠቅላይ ሚኒስትር፣ ይቅርታ፣ በውጭ ጉዳይ ሚኒስቴሩ የሚመራ ቡድን ነው ወደ ሳዑዲ አረቢያ ላይ የገባው ማለት ነው። እንግዲህ እነዚህ ይሄ ቡድን ይሄ የተላኩት ልኡካኖቹ በእስር ቤት ላይ ያሉት ወገኖች በሙሉ እስር ቤት ላይ ያሉት ጠቅላላ እስከሚገቡ ድረስ እዚሁ ተቀምጠው ከሳዑዲ አረቢያ ከጀዋዛት ጋር እንዲሁም ከሚመለከታቸው አካላት ጋር አብረው እየተቀናጁ እየሰሩ እንዲሁም ደግሞ በእስር ቤት ላይ የሚገጥማቸውን መከራም አንዳንድ ችግሮችንም እነሱንም አብረው በመነጋገር እየፈቱ እስረኞች በሙሉ ወደ ሀገራቸው እስከሚገቡ ድረስ እዚሁ ይቆያሉ የሚል መረጃ ነው የወጣው። በጣም ደስ የሚል ነገር ነው። ከዛ አስቀድሞ ግን አሁን ቅድሚያ የሚሰጡት በቅድሚያ በከፋ ህመም ላይ ለሚገኙ ወገኖቻችን፣ የጸና ህመም ላለባቸው ቅድሚያ የሚሰጡት ማለት ነው። እንዲሁም ደግሞ ማለት ሴቶችም ወንዶችም፣ ለሴቶች ህፃናትን ቅድሚያ ለታመሙ እንዲሁም ሴቶችን አሉ። ሴቶች ቅድሚያ ነው የሚያገኙት። ያው የታመሙትን ቅድሚያ ተሰጥቶ ከዛ በኋላ ደግሞ የህፃናቶችን የያዙ እናቶች እንዲሁም ደግሞ ሌሎችን ሴቶችን ቅድሚያ ተሰጠው እነሱ ወደ ሀገር ይገባሉ። በነገራችን ይሄ የህመም ችግር የበሽታ ችግር ያለባቸው ህፃናትን የያዙ ሴት እህቶች፣ እናቶች እነሱን የማስገባቱ እርምጃ በጣም በአፋጣኝ ሁኔታ ከረመዳን በፊት እንዲያልቅ ተነጋግረው ነው ወደዚህ ስራ ላይ እንግዲህ የተመጣው። በጣም ደስ የሚል ነገር ነው። እኛም የምንፈልግ የነበረው ይሄንኑ ነው። በጣም በአፋጣኝ ለወገኖቻችን አፋጣኝ የሆነ ነገር የቁጥር የተቀነጫጨበ ግማሹን አስገብተን ግማሹን እንተዋለን የሚሉ ነገሮች ሳይሆኑ ቅድሚያ መሰጠት ያለበትን፣ አዎ እናምናለን፣ ቅድሚያ መሰጠት አለበት። ቅድሚያ ለሚሰጣቸው ተሰጥቶ፣ ነገር ግን እስር ቤት ላይ ያሉ ወገኖቻችን ስቃዩ ይበቃቸዋል፣ እንግልቱ መከራቸው ይበቃቸዋል። ስለዚህ እነዚህ ወገኖች ወደ ሀገር ሁሉም እንዲገቡ ነው ምኞታችን፣ ተስፋችን። በእርግጠኝነት እንግዲህ ይሄንን ያደርጋሉ ተብሎ ነው አሁን ወደ ሳውዲ አረቢያ ላይ የመጡት። በጣም ደስ የሚል ዜና ነው። ለሁላችሁም እንኳን ደስ ያላችሁ። በእስር ቤት ላይ ስትንገላቱ ስትሰቃዩ የነበራችሁ እህት ወንድሞቼ እንግዲህ በሰላም ወደ ሀገራችሁ እንዲያስገባችሁ ከወዲሁ ምኞቴን እገልጻለሁኝ። እንግዲህ ዳግም ደግሞ ለሶስተኛ ጊዜ እንኳን ደስ ያላችሁ ብዬ የምመጣው ወገኖቼ ተሳፍረው ልክ የኢትዮጵያን ምድር እዛች መሬቷን ሲረግጡ በድጋሚ ደግሞ እንኳን ደስ ያላችሁ ብዬ እመለሳለሁኝ። ምክንያቱም አብዛኞቻችን በተስፋ ደክመናል። እንዲህ ሊደረግ ነው፣ እንዲህ ሊሆን ነው በሚል ነገሮች ደክመናል፣ ከኔ ጀምሮ ማለት ነው። ብዙ ጊዜ ተስፋ እየተሰጠን ያ ተስፋ ነገር ተግባራዊ መሆኑ ሩቅ እየሆነብን ተቸግረናል። ስለዚህ ሁላችንም ተስፋ ብንቆርጥም ወይም ደግሞ በሚባሉ ነገሮች ላይ እምነት ብናጣም ይሄ ካለን ከገጠመን ነገር ስለሆነ በማንም የሚፈረድ አይደለም። አሁን ግን ልኡካኖቹ ወደዚህ መጥተዋል። ምን ዓላማ አንግበው ነው የመጡት? እነዚህን ቀደም ተብሎ የተጠቀሱትን ነው። ዓላማቸው ደግሞ ይዘውት የመጡት ዓላማ የእውነት ይበል የሚያስብል በጣም ምርጥ ነገር ነው። ቅድሚያ ለሚሰጣቸው ወገኖች ቅድሚያ ሰጥተው አሁንም ወገኖቻችንን በሙሉ ወደ ሀገር ያስገቡልን። በጣም ደስ የሚል ነው። እዚሁ እንግዲህ ሳውዲ አረቢያ ጅዳ ቆንጽልም አሁን በነገራችን ላይ እኔ ይሄ ሊሴፓሲ ጉዳይ እኔ የተዛባ እንትን ያለ ለምን እንደሚያወዛግቡን እኔ አይገባኝም። ሊሴፓሲ መስጠት ከመንግስት ተከልክሏል ይባላል። እንደገና ደግሞ ሊሴፓሲ እየሰጠን ነበረ ይባላል። ግራ የሚያጋባ ነገር ነው። Anyways ብቻ እየተሰጠም ከሆነ መልካም። እንደጠቀሱት እንግዲህ የከፋ ጽኑ ህመም ላለባቸው የሕክምና ማስረጃ ማቅረብ የሚችሉ፣ ይሄ እውነት ነው፣ እርግጥ ነው። ይሄንን chance ሲሰጥ ለታማሚዎች ቅድሚያ ይሰጥ ሲባል ያልታመሙ ሰዎች ሁሉ ታመምን እያሉ እንደሚሄዱ ይታወቃል። ይሄ ከዚህ በቀደምም የተመለከትነው ነገር ነው። በእውነት በትክክለኛው የታመሙ ወገኖች በእነዚህ ሰዎች ምክንያት ወደ ኋላ ይጎተታሉ፣ ትክክለኛ ህመም ላይ ያሉ። ሌላው ደግሞ አንድም የተመለከትኩት ነገር የጸና ህመም ኖሮባቸውም ራሱ እንኳን የሕክምና ወረቀት ለማግኘት የተቸገሩም ሰዎችም ይኖራሉ። እነዛ ህገወጥ ስለሆኑ ሄደው ማስረጃ ለማውጣት ወይም ሕክምና በቀላሉ ገብተው የዶክተርን ወረቀት ለማግኘት የተቸገሩም ሰዎች አሉ። እንደነዚህ አይነት ሰዎችን ደግሞ ከዚህ ቀደም ላይ ይደረግ እንደነበረው እኔ እንደማስታውሰውም አብረንም እዛ ጋር የታመሙ ሰዎችን ስናስኬድ እንደነበረው ወደ ሀበሻው ሆስፒታል ወደዛ ተኪዶ እሱ እዛ ጋር ምርመራ አካሂዶላቸው እነዚህ ወደ ሌላ ሕክምና ተቋማት የማይሄዱትን ማለት ነው። እዛ ጋር ምርመራ አካሂዶላቸው አዎ እነዚህ ሰዎች የጸና ህመም አለባቸው፣ ወደ ሀገር መግባት አለባቸው የሚለውን ማረጋገጫ ሲሰጣቸው ለነዚህ ሰዎችም ትብብር ቢደረግ እንደኔ መልካም ይመስለኛል። ምክንያቱም በጣም ታመው የመንግስት ሆስፒታል ውስጥ የሚሆን የግል ሆስፒታል ውስጥ ሄደው የሕክምና ወረቀት ማምጣት የማይችሉ ብዙ ወገኖች ዜጎች ስላሉ ማለት ነው። በዚህ አጋጣሚ እንግዲህ የታመማችሁ ወይም የሕክምና ማስረጃ ማምጣት የምትችሉ ሰዎች እንዲሁም ደግሞ ልጆቻችሁን ህፃናትን ወደ ሀገር መሸኘት የምትፈልጉ ሰዎች ሊሴፓሲ እየሰጡ እንደሆነ እዛ ጋር አሳውቀዋል። ከዚህ ቀደምም እንግዲህ እየሰጠን ነበረ ብለዋል። መልካም፣ እሰየው እሰይ የሚያስብለው ግን የህፃናቶችን ትክክለኛ መረጃ በዚህ ሰዓት ላይ ይፈልጋሉ። የወላጅ የሕክምና የተወለደበትን ወረቀት እናት መሆኗን የሚያረጋግጥ እነዛ ዶክመንቶችን አሟልታችሁ በትክክል መሄድ የምትችሉ ሰዎች ያንን አገልግሎት እንግዲህ ታገኛላችሁ ማለት ነው። እንደነሱ እዛ ጋር እንደጠቀሱት ማስታወቂያ ማለት ነው። በነገራችን ላይ እንግዲህ እነሱም ተቸገርንበት ያሉት ጉዳይ የሰው ልጅ እየያዙ እየመጡ የኔ ልጅ ነው ብለው እዛ ጋር ክርክርና አንዳንድ ነገሮችን እየፈጠሩብን ነው የሚል ነገር ነው። ስለዚህ ይሄ ነገር ስህተት ሲሰሩ ስህተት ነው። እውነታን ያዘለን ነገር ደግሞ ሲናገሩም ደግሞ እውነታን ነው፣ እውነት ነው። ይህንን ነገር ከዚህ ቀደም እኛም ታዝበነዋል፣ ተመልክተነዋል። ብዙ ሰዎች የልጃቸው ያልሆነን ሰው ይዘው እዛ ጋር ይሄዳሉ። እርግጥ ነው ይሄም ደግሞ የራሱ ምክንያቶች አሉት። አንዳንዴ ያንን ልጅ የወለደችውም እናት በዛ ሰዓት ላይ ወደ ሀገር መግባት አትፈልግም። ሀገር ላይ ብዙ ማስተካከል ያለባት ነገሮች ሊኖሩ ይችላሉ። በዚህ ወቅቱ አይደለም። ነገር ግን ልጇን ደግሞ ወደ ሀገር መላክ ትፈልጋለች። ስለዚህ ያላት አማራጭ ምናልባት ይሄንን መንገድ መጠቀም ሊሆን ይችላል። እርግጥ ነው ህገወጥ የሆነ መንገድ ነው። ነገር ግን አማራጭ ስለሌላቸውም ይሄንን የግድ አድርገው የሚጠቀሙ፣ ልጆቻቸውን ለሌላ ሴት እናት ሰጠው ልጄ ናት ብለው እንዲወስዱላት የሚጥሩ ወይም የሚያደርጉ አሉ። ይህንን ነገር እኔ እንግዲህ እዛ መንግስትም አንድም በወንጀልነቱን ብቻም ሳይሆን ይሄ ነገር ለምን ተደረገ፣ ምን መፍትሄ ይቀመጥለት ተብሎም ደግሞ እዛ ጋር መስመር ቢበጅለት I think መልካም ይመስለኛል። ምክንያቱም እነዚህን ህፃናቶች ወደ ሀገር መሸኘት ካለባቸው እነዚህን የእናትነት ምስክሯን አረጋግጠው ወረቀቱን ተቀብለው እሷ ወደ ሀገር መሸኘት ፍቃደኛ ከሆነች እናትነቷ የእሷ ሆኖ ይዘው የሚሄዱት ሰዎች ደግሞ ለሌላ ሰዎች በእንደዚህ አይነት መልኩ የሚፈቀድበት መንገድም ቢኖር እኔ መልካም ነው ላለሁኝ። እናትነቷ የእናትየዋ ነው። ነገር ግን እናትነቷን እሷ ፍቃድ ሰጥታ ይውሰዱልኝ ብላ ወደ ሀገር የሚሳፈሩ ሌሎች እናቶችን ይውሰዱልኝ ብላ እዛ ጋ ፍቃዷን በፊርማዋ አረጋግጣ ከሰጠች እንዲላክላቸው ወይም ደግሞ ሌላ የተሻለ መንገድም ካለ ቢሰሩላቸው እንደኔ እንደኔ መልካም ይመስለኛል። ምክንያቱም እነዚህ ሴት እህቶች እዚህ ጋር መስራት ይፈልጋሉ። በሆነው አጋጣሚ ልጅ ወልደዋል፣ አግብተውም ይሁን በተለያየው መልኩ ብቻ። አሁን ግን ያንን ልጅ እዚህ ጋር ማሳደግም ወይም ደግሞ እዚህ ጋር ማቆየትም ለሕይወታቸው በጣም ከባድ ሁኔታ ከፈጠረባቸው ወደ ሀገር መሸኘት ይፈልጋሉ። ስለዚህ በትክክል የኢትዮጵያዊነታቸው እዛ ጋር ከተረጋገጠ መንግስትም ደግሞ እነዚህን ሰዎች የሚተባበርበትን መንገድ እዛ ጋር ቢቀይስ እንደኔ እንደኔ መልካም ነው ላለሁኝ። ለማንኛውም በቅርብ ቀናት ውስጥ ደግሞ መልካም ዜናዎችን እንደምንሰማ ተስፋ አረጋለሁኝ። ወገኖቼ ወደ ሀገር እየገቡ በቀን አምስት እና ከዛ በላይ በረራ ነው የተባለው። እንግዲህ በአጭር ጊዜ ውስጥ ወገኖቼ ወደ ሀገር የሚገቡበትን ዜና እንደማነብ እንደምመለከት ተስፋ አረጋለሁኝ። መልካም ጊዜ ይሆንላችሁ። ሁላችሁም ባላችሁበት ሰላም ሁኑልኝ።